የአጥፊው ትህነግ ወታደሮች በዋግህምራ ብሔረሰብ አስተዳደር በሚገኙ ሚሊሻዎች ላይ ጥቃት ቢያደርሱም አካባቢውን ወደ ሰላም ለመመለስ መቻሉን የአማራ ክልል ሚሊሻ ጽሕፈት ቤት አስታወቀ። በአሁኑ ወቅት በክልሉ በተለያዩ አካባቢዎች የሚፈጠረውን የጸጥታ ችግር መፍታት እንዲቻል ህብረተሰቡ ትክክለኛ መረጃ ለጸጥታ ኃይሉ በማድረስ እንዲተባበርም ጥሪ ቀርቧል። ብርቱካን ታዬ ተጨማሪውን ትነግረናለች።
አማራ ጠል የሆነው የትህነግ ማኒፌስቶ ፈጻሚዎቹ ቢያልፉና በሕግ ጥላ ስር ቢሆኑም አስተሳሰቡን የሚያራምዱ እኩይ አካላት ዛሬም በኢትዮጵያ ሕዝብ የአጥፍቶ ጠፊ ዓላማቸውን እያራመዱ ይገኛሉ። ከጥቅምቱ ጥቃት ማግስት የትህነግ ወታደሮች በመበታተን ከፍ ሲልም ባገኙት ሰው ላይ ጥቃት በመሰንዘር እየተንቀሳቀሱ ይገኛሉ። በወርሃ መጋቢት በዋግኽምራ ብሔረሰብ አስተዳደር ዞን አካባቢያቸውን በሚጠብቁ ሚልሻዎች ላይ ጥቃት አድርሷል። በብሔረሰብ አስተዳደሩ የጸጥታ አካሉ የሕግ ማስከበሩን ኃላፊነት ወስዶ አካባቢውን እየጠበቀ ባለበት ጥቃቱ መፈጸሙን የገለጹት የክልሉ ሚልሻ ጽሕፈት ቤት ኃላፊ አቶ መኳንንት መልካሙ የደረሰውን ጥቃት በመመከት የአካባቢ ሚሊሻ ከክልሉ የጸጥታ ኃይሎች ጋር በጋራ በመሆን አካባቢውን ወደ ሰላም መመለስ ተችሏል ነው ያሉት።
የዋግ ሚሊሻዎች ታሪክ ሰርተዋል። አካባቢያቸውን ከጁንታው በራሳቸው ማንንም ሳይጠብቁ ማንንም ሳይጠይቁ በራሳቸው ማስከበር ችለዋል። ይህ ጀግንነት ነው እንዲጎለብት የምንፈልገው፣ እንዲጠነክር የምንፈልገው። ስለዚህ በከፍተኛ ተጋድሎ አካባቢያቸውን ያረጋገጡ ጀግና የዋግ ሚሊሻና ፖሊሶች አሁንም ቢሆን ነገም ቢሆን ጀግንነታቸው አብሯቸው ሊኖር ይገባል እንላለን።
በክልሉ ውስጥ በተለይም ከሰሞኑ በሰሜን ሸዋ ዞንና በኦሮሞ ብሔረሰብ አስተዳደር የተፈጠረው የሰላም መደፍረስ ታቅዶ በታጠቁ ኃይሎች የተፈጸመ መሆኑ የገለጹት ኃላፊው የሁለቱ ዞኖች ሕዝቦች ለክልሉ የመንግስት አካላት ትክክለኛ መረጃ በመስጠት ጥቃት አድራሾችንና ተባባሪዎቹን ሊያጋልጡ ይገባል ብለዋል።
የአማራ ልዩ ኃይል ይውጣልን ብለዋል። የአማራ ልዩ ኃይል ወጥቶ ማን ነው የእነሱ ጸጥታ የሚያስከብረው? ያን አካባቢ ጸጥታ የሚያስከብረው? በእርግጥ ከአቅም በላይ የሆነ ነገር ሲፈጠር መከላከያ ሰራዊት፣ ፌዴራል ፖሊስ ሊያግዝ ይችላል። እሱም ማገዝ ነው፣ ስንፈቅድለት ነው የሚገባ። የኦሮሞ ብሔረሰብ ህዝቦች ጁንታውን ለመደምሰስ አብረን እንደተፋለምነው ሁሉ ጠላታቸው የሆነውን ኦነግ ሸኔ ራሳቸው ከጸጥታ ኃይሎች ጋር ነው መታገል ነው ያለባቸው እንጂ የኦነግ ሸኔ ደጋፊ መሆን የለባቸው። ሊሆኑም አይችሉም። በነገራችን ላይ ህዝቡ አይደለም።
በሀገራችን በተለያዩ ክልሎች የሚኖሩ የአማራ ተወላጆች ላይ የሚደርሰውን ሰብአዊ ጥቃት ለማስቆም ከክልል መንግስታትና ከፌዴራል መንግስቱ ጋር በጋራ ለመስራት ጥረት እያደረግን ነው ያሉት በመግለጫቸው።
ሂዶ እየሰራ ያለን በጠባብተኛ ኦነግ ሸኔና የእሱ ደጋፊዎች መቀጥቀጥና መታረድ ማለት ያሳዝናል። የአማራ ክልል እንደ ክልል ገብቶ ማስተዳደር ይቸግረዋል። የሰው ክልል ነውና፣ የሰው ክልል ነውና። ነገር ግን ይህ ችግር እንዲፈታ ግን በተደጋጋሚ ጥረት አድርጓል። በተደጋጋሚ ጥረት አድርጓል። ከአመራሩ ጋር ይወያያል። ከኦሮሚያ አመራሮች ጋር፣ ከቤንሻንጉል ጉሙዝ አመራሮች ጋር ሰፊ ውይይቶች ተደርጓል። ውይይት ብቻም አይደለም፣ ጉዳዩ እንዲፈታ መደረግ አለበት። አለበለዚያ ሌላ ፈተና ሊገጥመን እንደሚችል የተነጋገርነው በጣም የከረረ ውይይትም የተደረገበት ሁኔታ ነው ያለው።